ጤና ይስጥልን ክቡራትና ክቡራን፣ በድጋሚ በስፖርታዊ መረጃዎቻችን ተመልሰን ተገናኝተናል። የተለያዩ ጉዳዮችን እየተመለከትን እንቆያለን። ከምናነሳቸው ጉዳዮች መካከል በአውሮፓ ቻምፒየንስ ሊግ ጨዋታ ላይ ዛሬ የሚደረጉ ጨዋታዎች አሉ። እነሱ ላይ ትኩረት አድርገን እናነሳለን። ከዛ ውጪ በዛሬው ጨዋታ ላይ ናፖሊና ሊቨርፑል የሚያደርጉት ጨዋታ ትልቁ መርሃ ግብር ነው። ሌሎችም ቡድኖች የሚያደርጉትን መርሃ ግብሮች እየነገርናችሁ እንቆያለን። ከዚህ ጋር በተያያዘ ግን ስለ ናፖሊ ማንሳት የግድ ይለናል። አሁን በሁሉም የውድድር መስኮች ላይ፣ ሁሉም ውድድሮች ላይ ምንም አይነት ሽንፈት አላስተናገደም። ከዛ በተጨማሪ ስፓሌቲ እየገነቡት ያሉት ቡድን በተመለከተ አንዳንድ ጉዳዮች እናነሳለን። ከዛ ውጪ ስለ ስፓሌቲ የግብርና ስራም የምናነሳው ጉዳይ አለ። ከቡድናቸው ጋር በተያያዘ አያይዘን እንመለከተዋለን። ከናፖሊ በተጨማሪ ሌሎችንም የናፖሊን በተመለከተ አሪጎ ሳኪ የሰጡት አስተያየት አለ። የቀድሞ የሚላን ትልቅ አሰልጣኝ ናቸው። በአሰልጣኝነት ታሪክ እንግዲህ በጣም ስመጥር ከሚባሉ፣ ስኬታማ ሆነው ካሳለፉና አዳዲስ የእግር ኳስ ሀሳቦችን ወደ እግር ኳሱ መሬት አውርደው መስራት የቻሉ አሰልጣኞች መካከል የሚጠቀሱ ናቸው። አሪጎ ሳኪን በተመለከተም የምንመለከተው ጉዳይ አለ። ሌሎች ጉዳዮችንም እየነገርናችሁ እንቆያለን። ማንቸስተር ዩናይትድን በተመለከተ ሁለት ተጫዋቾች ጋር ስሙ እየተያዘ ይገኛል በዝውውር ጉዳዮች። እንዲሁም አርሰናልን በተመለከተ ከኦርላንዶ ሲቲ ሊያስፈርመው የሚችለው ተጫዋች አለ። ይህንን ተጫዋች ለማስፈረም ደግሞ እንግዲህ አንድ ወኪል አለ። ኔይማርን፣ ፊሊፔ ኩቲኒዮን መጀመሪያ ያገኛቸው ያያቸው ወኪል ነው። የተጫዋቾች መልማይም ነው። እንግዲህ ደግሞ ይህንን ወጣት ተጫዋች በወኪልነት የያዘ ትልቅ ባለሙያ ነው። በዚህ ጉዳይ ላይም የምናነሳቸው ጉዳዮች አሉ። ከዛ ውጪ በፖግባ በኩል ከዓለም ዋንጫ ውጪ መሆኑም እየተሰማ ይገኛል። አንቶኒ ማርሻልን በተመለከተ ለዩናይትድ በጣም መልካም ዜና አለ። ሌሎችንም ጉዳዮች እየተመለከተን እንቆያለን። ቡካዮ ሳካ፣ ሌሎች አጫጭር ጉዳዮችንም እንነግራችኋለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ ቤት የዓለማችን ውዱ ስብስብን የያዘ፣ በዚህ በ October ወር ያሳለፍነው October ላይ የዓለማችን ውዱ ስብስብን የያዘ ቡድን የቱ ነው የሚለውንም የምንመለከት ነው የሚሆነው። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። አበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ ከኛ ጋር እንድትቆዩ፣ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ ለማስታወስ እንወዳለን። ይህንን ቪዲዮ like አድርጋችሁ በመጀመር ቤተሰብ እንድትሆኑ፣ እንድታበረታቱን እንጠይቃለን። ወደ ቀዳሚው ጉዳዮቻችን እናልፋለን። ዛሬ የሚደረጉ ጨዋታዎችን ከማንሳታችን በፊት ትናንትናም በአወዛጋቢ ሁኔታ የሮማን ድል ለማንሳት እንሞክራለን። ሌሎችንም ጉዳዮች ከትናንትና ጨዋታዎች ጋር ለማንሳት እንሞክራለን። የተደረጉ ጨዋታዎች ነበሩ ትናንትና በስፔን፣ ከዛ በተጨማሪም በስፔን አንድ ጨዋታ፣ በዚሁ በጣሊያን ሴሪያ ደግሞ ሁለት ጨዋታዎችን ተመልክተናል። ኤልቼና ሄታፌ ያደረጉት ጨዋታ ሄታፌ 1-0 በሆነ ውጤት ኤልቼን አሸንፏል። ከዛ ውጪ ሮማ ያደረገው ጨዋታ ብዙ ነጥቦች የሚነሳበት ነው። ቬሮናን ገጥሞ ነበረ። የጆዜው ቡድን በኢሮፓ ሊጉ ላይ እየተሳተፈ ይገኛል። ወደ አውሮፓ ቻምፒየንስ ሊግ ቦታ መምጣት የሚያስችለውን ውጤት አስመዝግቧል። 26ኛው ደቂቃ ላይ እንግዲህ ቀዳሚ ሆኖ ነበረ ቬሮናዎች። ከዛ በኋላ ግን 36ኛው ደቂቃ ላይ ግብ አስቆጣሪያቸው በቀይ ካርድ ወጣ። ከዛ በኋላ ጨዋታው ሌላ መልክ ነበረው። 45ኛው ደቂቃ ላይ ሊጠናቀቅ ሲል 47ኛው፣ የመጀመሪያው 45 ከተጠናቀቀ በኋላ በጭማሪ ደቂቃ ላይ ኒኮላ ዛኔሎ ግብ አስቆጠረ። ከዛ በኋላ ኤልሼራዊና ቮፕታው ያስቆጥሯቸው ሶስት ግቦች ሮማ 3-1 በሆነ ውጤት ጨዋታው እንዲያሸንፍ አስችሎታል። እንግዲህ ለዦዜው ቡድን በጣም ጥሩ ውጤት ነው ማለት ይቻላል። ሞንዛና ቦሎኛ ያደረጉትም ጨዋታ ነበረ። ሞንዛ ከሰሞኑ እንግዲህ የቀድሞ በአርሰናል ቡድን በደንብ ተመልክተነዋል። ፓብሎ ማሪ በሞንዛ በውሰት ይገኛል። ከተጫዋቹ ጋር በተያያዘ በስለት ጉዳት ደርሶበት ነበረ። ለሱ ደጋፊዎችም ተጫዋቾችም ያላቸውን ድጋፍ አሳይተዋል። ቦሎኛ ግን 2-1 በሆነ ውጤት ማሸነፍ ችሏል። ሮማ ማሸነፉን ተከትሎ ወደ top four ኡ መመለስ ችሏል። እንግዲህ ናፖሊ በ32 ነጥቦች እየመራ ይገኛል። አትላንታ 27 አለው። ኤሲ ሚላን 26፣ ሮማ ደግሞ ናፖሊ በ7 ነጥቦች ዝቅ ብሎ ከኤሲ ሚላን በ1 ነጥብ ዝቅ ብሎ ተቀምጧል። አራተኛ ደረጃን መያዝ ችሏል። እንግዲህ ትናንትናም ስናነሳ ነበረ፣ ቢያሸንፍ ወደ top four ኡ መመለስ መምጣት ይችላል ስንል ነበረ። Top four ውስጥ መግባት ችሏል። በ25 ነጥቦች የጆዜው ቡድን ወሳኝ ድል ነው ያስመዘገበው። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ይደረጋሉ። እነዚህ ጨዋታዎችን ከምድብ 1 እስከ ምድብ 4 የሚደረጉ ጨዋታዎች ናቸው። አብዛኞቹ የተጠናቀቁ ምድቦች ናቸው። ለምሳሌ ሊቨርፑል ከናፖሊ የሚያደርጉት ጨዋታ ሊቨርፑል አመቱን እንግዲህ በቻምፒየንስ ሊጉ ሲጀምር በሽንፈት በሰፊ የግብ ልዩነት የጀመረበት ነበረ። በናፖሊ ወደ ኔፕልስ አምርቶ በዲዬጎ አርማንዶ ማራዶና ስቴዲየም በተደረገው ጨዋታ ላይ ሰፊ የግብ ልዩነት የታየበት ነበረ። 4-1 በሆነ ውጤት ጨዋታውን አጠናቆ ነበረ። በናፖሊ በኩል እና አንጉሳ፣ ዘለንስኪ ግቦችን ያስቆጠሩ ናቸው። ሲሞኒም፣ የዲዬጎ ሲሞኒ ልጅ ጂዮቫኒ ሲሞኒ ግብ አስቆጥሮ ነበረ። ዲያዝ ብቸኛዋን የሊቨርፑል ግብ የመጀመሪያው ጨዋታ ላይ አስቆጥሯል። አሁን ዲያዝ በሊቨርፑል ቤት የለም፣ በጉዳት ምክንያት ከሜዳ ርቋል። እንግዲህ የሁለቱ ቡድኖች ጨዋታ በቻምፒየንስ ሊጉ የሚጠበቅ ነው የሚሆነው። ወደ በኋላ ላይ ስለ ናፖሊው ቡድን በስፋት እናነሳለን። ምድቡ ላይ ግን አያክስ አምስተርዳምም ከሬንጀርስ ጋር የሚያደርገው ጨዋታ አለ። አያክስ 3 ነጥቦችን ይዟል። የመጀመሪያውን ጨዋታም ሬንጀርስን በሰፊ የግብ ልዩነት ማሸነፉ ይታወቃል። ናፖሊ 15 ነጥቦች አሉት። ሊቨርፑል ደግሞ 12 ነጥቦችን ይዟል። አያክስ አምስተርዳም 3 አለው። ሬንጀርስ በምንም ነጥብ የምድቡ የመጨረሻ ደረጃ ላይ ይገኛል። ሌላኛው ምድብ ስንመለከት ባየር ሊቨርኩሰን ከክለብ ብሩሽ እንዲሁም ደግሞ ኤፍሲ ፖርቶ ከአትሌቲኮ ማድሪድ የሚያደርጉት ጨዋታ ይጠበቃል። የሊቨርፑል ጨዋታ 5 ሰዓት ላይ የሚደረግ ነው። የምድብ 2 ላይ የሚደረጉት ሁለቱም ጨዋታዎች በእኩል ሰዓት 2 ሰዓት ከ45 ሲል የሚጀምሩ ጨዋታዎች ናቸው። በዚሁ ምድብ ላይ አትሌቲኮ ማድሪድ ከአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጉዞ መውደቁን አረጋግጧል። ባለፈው ጨዋታ ላይ ከፖርቶ ጋር የሚያደርገው የመጨረሻ ጨዋታ ይጠበቃል። ክለብ ብሩዥም ማለፉን ማረጋገጡ ይታወቃል። ባየር ሌቨርኩሰንን ይገጥማል። የምድቡ የመጨረሻ ጨዋታዎች ናቸው። አትሌቲኮ ማድሪድ በፖርቶ ተሸንፎ ሌቨርኩሰን ማሸነፍ የሚችል ከሆነ በኢሮፓ ሊጉ ላይም የሚሳተፈው ቡድን ባየር ሌቨርኩሰን ይሆናል። የዣቪ አሎንሶ ቡድን ይህንን ማድረግ የሚችል ከሆነ ምሽት ላይ የሚጠበቅ ነው የሚሆነው። ባየር ሙኒክና ኢንተር ሚላን ተያይዞ አልፏል። ጨዋታቸውን አሊያንዝ አሬና ላይ ያደርጋሉ ምሽት 5 ሰዓት ላይ። ባርሰሎና ደግሞ ከሜዳ ውጪ ቪክቶሪያ ፕለዘንን የሚገጥምበት ጨዋታ ይጠበቃል። ሌላኛው ምድብ የመጨረሻው ምድብ ምድብ 4 ላይ ዛሬ ከሚደረጉ ጨዋታዎች መካከል ማርሴይና ቶትናም የሚያደርጉ ጨዋታ አለ። ስፖርቲንግ ከኢንትራ ፍራንክፈርትም ጨዋታቸውን ያደርጋሉ። ማርሴይ ከቶተንሃም በሚደረገው ጨዋታ ላይ በጨዋታው ላይ አንቶኒዮ ኮንቴ አይኖርም። ምክንያቱም ደግሞ ባለፈው ባሳየው ባህሪ ምክንያት በቀይ ካርዱ ወጥቶ ነበረ። በቫር የሃሪ ኬን የመጨረሻ የማሸነፊያ ግብ ጨዋታው ሲጠናቀቅ የተገኘች ግብ ነበረች። 99ኛው ደቂቃ ላይ ነበር በቀይ ካርድ የወጣው አንቶኒዮ ኮንቴ። ያም በዚህ ጨዋታ ላይ ቡድኑን የማይመራ ነው የሚሆነው። በማርሴይ በኩል ግን የቀድሞ የአርሰናልና የቶትናም ጨዋታ ላይ በደንብ ተሳትፎ የነበራቸው ተጫዋቾችን ማንሳት ይቻላል። ሳይድ ኮላሲናች፣ አሌክሲስ ሳንቼዝ፣ ማቴዎ ጓንዱዚ፣ ኑኖ ታቫሬዝ ደግሞ ባለፈው የውድድር ዘመን በአርሰናል መለያ ቶትናምን ሲገጥም ተመልክተነዋል። ይህ ቡድን እንግዲህ አሌክሲስ ሳንቼዝ የሰጡት አስተያየት አለ። በአርሰናል ቤት እያለው በጣም ትልቁ ደስታችን የነበረው አንደኛው ቶትናምን ማሸነፍ ነው። ለደጋፊዎችም ትልቅ ደስታን የሚፈጥር በጣም ጥሩ ስሜት ውስጥ የሚከተን ቢኖር የሚከት ጨዋታ ቢኖር የቶትናምና የአርሰናል ጨዋታ ነበረ። ቶትናምን ማሸነፍ ትልቅ ስሜት ይሰጣል። አሁንም ያንን ለማድረግ ወደ ሜዳ እንገባለን ብሏል። በአንቶኒዮ ኮንቴ ስር መስራቱ ይታወቃል። አንቶኒዮ ኮንቴ በጣም ትልቅ አሰልጣኝ ነው። በሜዳ ላይ 100% የማትሰጥ ከሆነ በቀጣይ ጨዋታ ላይ በተቀያሪ ወንበር ላይ ያስቀምጣል ብሏል። አሌክሲስ ሳንቼዝ በዚህ ጨዋታ ላይ እንግዲህ የጨዋታው መነጋገሪያ ርዕስ ይሆናል ተብሎ ነው የሚጠበቀው። ከሳንቼዝ ጋር በተያያዘ ማርሴ የዘንድሮ የውድድር ዘመን ሲጠናቀቅ ኮንትራቱን የማፍረስ መብት አለው፣ አማራጭም አለው። በክለቡ በኩል የተጫዋቹን ኮንትራት ለተጨማሪ ዓመት የማራዘም መብት አለው። ዘንድሮ ገና ከወዲሁ ስድስት ግቦችን አስቆጥሯል። በዚህም ማርሴዎች ፍጹም ደስተኛ ናቸው። በአሌክሲስ ሳንቼዝ በክለቡ እንዲቆይ ይፈልጋሉ ተብሏል። በስታድ ቬሎድሮም በሚደረገው ምሽት 5 ሰዓት ላይ በሚጀምረው ጨዋታ ላይ ማርሴ ማሸነፍ የሚችል ከሆነ በቀጥታ አውሮፓ ቻምፒየንስ ሊጉን የጥሎ ማለፍ የሚቀላቀል ነው የሚሆነው። ቶትናም ደግሞ ከዚህ ጨዋታ በምድቡ ላይ እንግዲህ ቶትናም አሁን ምድቡ በዚህ መልክ ቢጠናቀቅ የምድቡ ቀዳሚ ነው። ለምሳሌ ሁሉም ጨዋታዎች በአቻ ውጤት ሁለቱም ጨዋታዎች ቢጠናቀቁ ቶትናም ማለፉን ያረጋግጣል። ነገር ግን በዚሁ ጨዋታ ላይ ለምሳሌ ማርሴን ይበልጠዋል በ2 ነጥቦች። ማሸነፍ የሚችል ከሆነ ወይም አቻ የሚወጣ ከሆነ ቶትናም 9 ነጥብ ላይ ነው የሚቀመጠው። በዚህም የሁለቱ ቡድኖች በአቻ ውጤት ማጠናቀቁ ይበቃዋል። የሁለቱ ቡድኖች የስፖርቲንግ ሊዝበን እና የኢንትራ ፍራንክፈርት ጨዋታ ላይ ደግሞ ከሁለቱ ቡድኖች አንዳቸው የሚያሸንፉ ከሆነ ቶትናም ተሸንፎ እንኳን አቻ ወጥቶ እንኳን ሊያልፍ የሚችልበት እድል አለ። ስለዚህ የሚጠበቅ ጨዋታ ነው። ለቶትናም ግን አቻ መውጣት በቂው ሊሆን ይችላል በጨዋታው ላይ፣ ምክንያቱም በሌላኛው ጨዋታ ላይ አቻ የሚጠናቀቅ ከሆነ አንደኛውን ቡድን የሚያሸንፍ ከሆነ ለቶትናም በቀጥታ ማለፍ ይችላል። ነገር ግን አንደኛው ነው ለማለፍ በዚህ ጨዋታ ላይ ማርሴን ስታድ ቬሎድሮም ላይ ማሸነፍ ይጠበቅበታል። ተጠባቂ መርሃ ግብር ነው። ስፖርቲንግ ሊዝበን እና ኢንትራ ፍራንክፈርትም እኩል ነጥቦችን ይዘዋል። 7-7 ነጥቦች። የጨዋታ ደግሞ በስታዲዮ ጆዜ አልቫላዴ የሚደረግ ጨዋታ ነው። ምሽት 5 ሰዓት ላይ በዚህም ጨዋታ ላይ የሚጠበቁ የሚነሱ ጉዳዮች ይኖራሉ። ስለ ናፖሊ እናንሳና አውሮፓ ቻምፒየንስ ሊጉ ላይ ሌሎች ነጥቦችንም እያነሳን እንቆያለን። ወደ አጫጭር ጉዳዮቻችንም እናልፋለን። ስፓሌቲን በተመለከተ እንግዲህ ጋቱሶን ሲተኩ በትልቅ ደረጃ ለሳቸው እንደ ትልቅ ስራ የሚቆጠር አልነበረም። ነገር ግን ጄናሮ ጋቱሶ ናፖሊን ከለቀቀ በኋላ እሳቸው ነበረ ወደ ቡድኑ የመጡት። በጣም ጥሩ ቡድን ገንብቷል። ከሚላን ከኔ ሚላን ቡድን እንዲሁም ደግሞ ከፔፑ የ2008 ጀምሮ የነበረው የባርሴሎና ቡድን ጋር አነጻጽረውታል። አሪጎ ሳኪ ከኔ የሚላን ቡድንና ከፔፕ ጋርዲዮላ ቡድን ጋር የሚነጻጸር በጣም ድንቅ ቡድን ነው በሜዳ ላይ ሲሉ ተናግሯል። እስካሁን 17 ጨዋታዎችን ብቻ ነው በሊጉ ላይ በተለያዩ የአውሮፓ ቻምፒየንስ ሊግ መርሃ ግብሮች ላይ የተደረጉት። ነገር ግን እኚህ አሰልጣኝ ስፓሌቲ የገነቡትን ቡድን ገና ከወዲሁ 50 ግቦችን ማስቆጠር ችሏል። በጣም ትልቅ ስኬት ላይ ይገኛል። የመጀመሪያውን የሊቨርፑል ጨዋታ 4-1 በሆነ ውጤት ማሸነፍ ችሏል። እንግዲህ በስፓሌቲን በተለያዩ ቡድኖች ተመልክተናቸው እናውቃለን። ነገር ግን ወደ እርሻቸው ተመልሰው በእርሻቸው ሰፊ ጊዜ ካሳለፉ በኋላ ወደ እግር ኳሱ ሲመለሱ በትልቅ ለውጥ እንደመጡ ማንሳት ይቻላል። ሉቺያኖ ስፓሌቲ በጣሊያን ሊግ ላይ የተለያዩ ክለቦችን ኢንተር ሚላንን፣ ሮማን፣ በተለይ ሮማ የ4-6-0 ሮማ በደንብ በብዙዎች የሚታወቅ ነው። እነ ፍራንቼስኮ ቶቲ የነበሩበት፣ እነ ዳንኤል ደሮሲ የነበሩበት ቡድን በ4-6-0 false nine ን በትልቅ ደረጃ የተገበሩ አሰልጣኝ እንደነበሩ በወቅቱ እናስታውሳለን። በዚህ የግብርና ቦታቸው ላይ የተለያዩ ዳክዬዎችን፣ ዶሮዎችን እያረባሉ። ከዛ በተጨማሪም አህዮች አሏቸው። እነ ሰጎንንም ጭምር በዛው በዚሁ የግብርና ቦታቸው ላይ በመቆጣጠር ያሳልፋሉ። ከነሱ ጋር እነሱን በማርባት በመንከባከብ ጊዜያቸውን ያሳልፉ ነበረ ከእግር ኳሱ ከተገለሉ በኋላ። ከዛ ውጪ የተለያዩ ዘይቶችንም ያመርታሉ። ለወይን የሚሆኑ ተክሎችንም በመትከል ጊዜያቸውን ያሳልፉ ነበረ። እንግዲህ ለቱሪስቶችም መዳረሻ ጭምር ነበር የእሳቸው farm። እንግዲህ በትልቅ ደረጃ በዛ ጊዜያቸውን ያሳልፉ ነበረ። ስፓሌቲ በኢንተር ሚላን በአንቶኒዮ ኮንቴ ከተተኩ በኋላ የ2 ዓመታት ጊዜን የወሰዱት በእግር ኳስ ከመመለሳቸው በፊት ወደ farm ኣቸው ሄደው ነበረ። በዛ በ farm በነበራቸው ቆይታ ግን ግብርናው ላይ ብቻ አልነበረም ትኩረታቸው። ነገር ግን በትልልቅ አሰልጣኞች በኩል እንደ አንድ መነኩሴ፣ ወደ ገዳም የገባ መነኩሴ በዛው በ farm ኣቸው ቆየት ብለው የትልልቅ የእግር ኳስ አሰልጣኞችን የዘመኑን አተገባበር፣ ታክቲካዊ ልዕቀትን ሲያጠኑ ነበረ። ከዛ በኋላ እሳቸው በአዲስ መልክ መጥቷል። ወደ አንድ ገዳም እንደገባ መነኩሴ ነበር የሆንኩት ብለው ያነሳሉ ነገሩን። ከዛ በኋላ ግን እሳቸው ቡድናቸው ሲመለስ በጣም የተለየ ቡድን ነበር። ባለፈው የውድድር ዘመን እንደ በጉዳት ምክንያት፣ በአፍሪካ ዋንጫ ምክንያት ያጧቸው ተጫዋቾች ነበሩ። አለመታደል ሆኖ በዋንጫው ላይ ዋንጫውን ማሳካት አልቻሉም። ዘንድሮ ግን በትልቅ ደረጃ እየተጠበቁ ይገኛሉ። ሊጉን እየመሩ ይገኛሉ። ናፖሊ እና ቪክተር ኦስመንን፣ ከዛ በተጨማሪ ጆርጂያዊውን ተጫዋች ክቫራትስኬሊያን መጥቀስ ይቻላል። ሌሎችም ትልልቅ ተጫዋቾችን እነ ኪምም የደቡብ ኮሪያ ተጫዋች በጣም ጥሩ ጊዜ ላይ ይገኛል። ከቱርክ ነበረ ያመጡት። አሁን በብዙ ክለቦች እየተፈለጉ የሚገኙ ስመጥር ተጫዋቾች ናቸው። በደንብ የደሞዝ መጠናቸውን ስንመለከት ከ10 ሚሊየን ፓውንድ ያልበለጠ ነው። ይህ ደግሞ አንድ ክለብ አለ፣ ካርፒ የተባለ ክለብን ከአራተኛው የጣሊያን ሊግ ላይ ወደ ሴሪያ ያመጣ አንድ ባለሙያ አለ። ይህንን ባለሙያ ደሎረንቴስ፣ እኚህ ሰው በፊልሙ ኢንዱስትሪ ላይ በደንብ የሚታወቁ ናቸው። የናፖሊ ፕሬዚዳንት ናቸው። ይህንን ሰው ወደ ሴሪያው ቡድን ካመጡት በኋላ በደንብ manage ማድረግ ችሏል። ትልልቅ ገንዘብ የሚከፈላቸውን እነ ኩሊባሊን፣ ሎሬንዞ ኢንሲኜን፣ ፋቢያን ሩይዝን የመሳሰሉ ትልቅ ተጫዋቾችን ለቀው በወጣት እንዲሁም ደግሞ ተስፋ ባላቸው ተጫዋቾች ቀይሯል። ለምሳሌ ኦስመንን ለመግዛት ክለቦች እንግዲህ እስከ 90 ሚሊዮን ፓውንድ ሊያወጡ ይችላሉ የናይጄሪያ ተጫዋች። ምክንያቱም ደግሞ ወደ ናፖሊ ሲመጣ እንኳን 72 ሚሊዮን ፓውንድ ነበር የተከፈለበት። የትልቅ ክለቦች አይን ማረፊያ ነው። በጣም ትልቅ ተጫዋች መሆኑን እየተመለከትን እንገኛለን። እንግዲህ የሴሪያው ውድድር ሲጀመር ናፖሊ በጣም ዝቅ ያለ odd ነበር የተሰጠው፣ ወይም ግምቶች በሙሉ ለነ ኤሲ ሚላን፣ ኢንተር ሚላን፣ ዩቬንቱስ እና ሮማ ነበር የተሰጠው። ናፖሊ ግን ከሁሉም ቀድሞ ተቀምጧል። ገና ነው የውድድር ዘመኑ። ነገር ግን ስፓሌቲ የገነቡት ቡድን በዚህ ደረጃ በጣም ትልቅ ስኬት ላይ እንደሆነ ማንሳት ይቻላል። በቀጣይም በስፋት እንመለከተዋለን። ከዛ ውጪ ወደ ሌሎች ጉዳዮቻችን እንለፍና አንዳንድ ነጥቦችን እናንሳ። የ October ወር እንግዲህ ተጠናቋል። በዚህ በ November ላይ ጀምረናል የ November ወርን። October ላይ ግን በተደረጉ የአውሮፓ ትልቅ ሊጎች ላይ ከነበሩ ጨዋታዎች ጋር በተያያዘ የክለቦችን ግምት፣ በሜዳ ላይ ያሰለፉትን ምርጥ 11 በማስቀመጥ፣ የወጣባቸውን ገንዘብ በማስቀመጥ፣ እንግዲህ potential ኣቸውን አይደለም ወይም በነፃ ዝውውር የመጡ ሊሆኑ ይችላሉ። ለምሳሌ በባርሴሎና በኩል እነ ፍራንክ ኬሴን መጥቀስ ይቻላል። ሌሎችም ተጫዋቾች በነፃ ዝውውር የመጡ ናቸው። እነዚህን ከስብስቡ ጋር በማነጻጸር እንግዲህ በመልኩ እንዳስቀመጡት ማንሳት እንሞክራለን። ከዚህ ጋር በተያያዘ CSI Football Observatory በጣም ትልልቅ የዚህ የእግር ኳስ ጥናቶችን ሲሰራ ተመልክተነዋል። ከነዚህ መካከል ደግሞ አሁን የዓለማችን ውዱ ስብስብ በዚህ በ October ወር ላይ የመጀመሪያ 11 ውዱ ስብስብ የትኛው ነው ሲል ማንቸስተር ሲቲን ቀዳሚነት አስቀምጦታል። 560 ሚሊዮን ፓውንድ ያወጣ ምርጥ ስብስብ በሜዳ ላይ ያሰልፋል በሚል October ወር ላይ የተመለከታቸው ናቸው። በጉዳት ምክንያት፣ በተለያየ ምክንያት ላይሰለፉ ይችላሉ። ነገር ግን ከዛ በላይ ያወጡ ተጫዋቾች በስብስባቸው ሊኖር ይችላል። ነገር ግን ከግምት ያስገባው በሜዳ ላይ የነበሩትን ነው። ፓሪስ ሰን ዠርመን ሁለተኛ ደረጃ ላይ ተቀምጧል፣ 439 ሚሊዮን ፓውንድ። ማንቸስተር ዩናይትድ በክረምቱ ከ200 ሚሊዮን ፓውንድ በላይ አውጥቷል። እነ አንቶኒ፣ ከዛ በተጨማሪ ሊሳንድሮ ማርቲኔዝ፣ ከዚህ በፊት ደግሞ የመጡት እነ ራፋኤል ቫራንን፣ ካዝሜሮን በዚህ የዝውውር መስኮት መጥቷል። እነዚህ ተደማምረው ማንቸስተር ዩናይትድ ሶስተኛ ደረጃ ላይ ተቀምጧል። ሊቨርፑል 350 ሚሊየን፣ 52 ሚሊዮን ፓውንድ በማውጣት በዝውውሩ ባለፉት በዚህ የዝውውር መስኮት ብቻ አይደለም፣ በሜዳ ላይ ያሉ ተጫዋቾችን ለምሳሌ ሞሐመድ ሳላህ ሲደመር የሚደመረው ከሮማ የመጣበት ገንዘብ ነው እንጂ አሁን ሊያወጣ የሚችለው ገንዘብ አይደለም። በዚሁ ስሌት መሰረት በዚህም ሊቨርፑል አራተኛ፣ ቼልሲ አምስተኛ፣ አርሰናል ስድስተኛ ሆኗል። ፓሪስ ከ1 እስከ 6 ውስጥ ብቸኛ ከእንግሊዝ ክለብ ውጪ የገባ ሆኗል። ሪያል ማድሪድ፣ ባርሰሎና ሰባተኛና ስምንተኛ ናቸው። ዩቬንቱስ፣ ባየር ሙኒክ ዘጠነኛና 10ኛ ደረጃን ይዘዋል። ከዛ በኋላ ግን ያለውን አብዛኛውን ደረጃ የፕሪሚየር ሊጉ ክለቦች ተቆጣጥረውታል። ኒውካስል ዩናይትድ በመሃል አትሌቲኮ ማድሪድ ገብቷል። ከዛ በኋላ 13ኛ ደረጃ ላይ ቶትናም ሆትስፐር አለ። 14ኛ ደረጃ ላይ ናፖሊ። ከዛ በኋላ ግን ያሉትን አስቶን ቪላ፣ ወልቭስ፣ ዌስትሃም ዩናይትድ፣ ሊድስ ዩናይትድ፣ በርመዝ፣ ይቅርታ፣ ቦሩሲያ ዶርትመንድ፣ ሌስተር ሲቲ የመጨረሻዎቹን 20 ዝርዝሮች የያዙ ናቸው። እንግዲህ ምርጥ ስብስባቸው ምርጥ 11 በሜዳ ላይ ያስጀመሩት ምርጥ 11 በአማካይ የወጣበት ገንዘብን አስልተው ነው። እንግዲህ ማንቸስተር ሲቲ ቀዳሚ ነው፣ ፒኤስጂ ሁለተኛ፣ ማንቸስተር ዩናይትድ በሶስተኛ ደረጃ ላይ ተቀምጧል። ይህም በትልቅ ደረጃ የፕሪሚየር ሊጉ ክለቦች አሁንም dominate እያደረጉ እንደሆነ በውጪ ደረጃ እየተነሳ ይገኛል። በሳምንቱ መጨረሻ ከተደረጉ ጨዋታዎች ጋር በተያያዘ ዌስትሃም በዩናይትድ 1-0 የተሸነፈበት ጨዋታ ከሜዳ ላይ ውጪ ብዙ መነጋገሪያ ነጥቦች ያሉት ጨዋታ ነው። ከዚህ ጋር በተያያዘ ክርስቲያኖ ሮናልዶ ጋሪ ኔቪል እንግዲህ የጨዋታ ትንተና በሚሰጥበት የኦልድትራፎርድ መግቢያ ላይ ተጫዋቾች ወደ ሜዳ በሚገቡበት ሰዓት ላይ እዛው ቆመው በጨዋታው ላይ ትንተና ይሰጡ ነበር። በዛ አጋጣሚ ሮናልዶ መጥቶ አንድ የዛው ትንታኔው ላይ እየሰጠ የነበረ አንድ የቀድሞ ተጫዋችን ሰላም ካለ በኋላ ጋሪ ኔቪልን ዝም ብሎ ታልፎ ነበር። ይህ መነጋገሪያ ሆኗል። ትናንትና አንስተነዋል። ጋሪ ኔቪልም እንደተበሳጨ ሲነገር ነበረ። ሪዮ ፈርዲናንድም ጭምር ይህንን አንስቶታል። ከዚህ ጋር በተያያዘ ግን አሁንም የሚነሱ ጉዳዮች እንዳሉ ማንሳት ይቻላል። ከዚሁ ከጋሪ ኔቪል ጋር በተያያዘ ሪዮ ፈርዲናንድ ጋሪ ኔቪል ለሮናልዶ ስልክ ቢደውልለት በድጋሚ ያነሳለታል ብዬ አላስብም። የሮናልዶ ባህሪ እንደዚህ ነው ብሏል። የምታስበው እንደዚህ ነው፣ የተናገርከው ደግሞ የምታስበውን ነው ብሏል። ጋሪ ኔቪል ስለ ሮናልዶ የሚያስበው ይህ ነው። ሮናልዶ በእርግጥ ለጋሪ ኔቪል በመልበሻ ቤት በነበሩበት፣ በአንድ ላይ በዩናይትድ በነበሩበት ጊዜ ክብር አለው። ምክንያቱም senior ከሚባሉ የዩናይትድ ተጫዋቾች መካከል አንዱ ነው። ነገር ግን በቀጣይ በትልቅ ደረጃ የሚነሳ ጉዳይ ነው ሲልም ተናግሯል። ሪዮ ፈርዲናንድ ከራሽፈርድ ጋር በተያያዘ የሚነሱ ጉዳዮች አሉ። ማርከስ ራሽፈርድን በተመለከተ በጥር ከሌሎች ክለቦች ጋር መነጋገር ይችላል። ፒኤስጂ ሊዮኔል ሜሲን በራሽፈርድ መተካት ይፈልጋል። ምክንያቱም ሊዮኔል ሜሲ ኮንትራቱን የማራዘም ፍላጎት ያለው አይመስልም። እስካሁን ፒኤስጂዎች ፍላጎት ቢኖራቸውም እድሜውም ገፍቷል፣ 35 ዓመቱ ላይ ይገኛል። በቀጣይ ወደ ኢንተር ሚያሚ ሊጓዝ እንደሚችል መረጃዎች ይወጡ ይገኛሉ። ከሊዮኔል ሜሲ ጋር በተያያዘ ኢንተር ሚያሚ የቤካም ክለብ ነው። ቤካም በክለቡ በኩል ከሊዮኔል ሜሲ ጋር ንግግር እያደረገ ይገኛል። የሊዮኔል ሜሲ ወንድምም እንዲሁም አባቱም ከክለቡ ጋር በምን አይነት መልኩ መቀጠል ይችላሉ በሚል ንግግር እያደረጉ ይገኛሉ። ማንቸስተር ዩናይትድ ግን ስጋት ገብቶታል ተብሏል። ጥሩ ብቃት ላይ ይገኛል ማርከስ ራሽፈርድ፣ ትናንትናም ልደቱ እንደነበረ አንስተናል። 25 ዓመትም ሞልቶታል። ነገር ግን በክለቡ ይቆያል አይቆይም ትልቅ ጉዳዮች የሚጠበቁ ጉዳዮች ናቸው። ኮንትራቱን ማራዘም ይችላል አይችልም የሚለው በትልቅ ደረጃ የሚነሳው ጉዳይ ነው። ነገር ግን ዩናይትድ ገና ከወዲሁ ጭንቀት ገብቶታል፣ ስራዎችን እየሰራ ይገኛል ተብሎ በስፋት እየተነገረ ይገኛል። ከየርገን ክሎፕ ጋር በተያያዘ ያነሷቸው አንዳንድ ሀሳቦች አሉ። ከአውሮፓ ቻምፒየንስ ሊግ ከዛሬ ጨዋታ በፊት የኔ ስራ እዚህ በከባዱም ጊዜ ቢሆን ከክለቡ ጋር መቆየት ነው ብሏል። አመቱ መጨረሻ ላይ ወይም የአመቱ መጨረሻ ውጤትን ስትመለከቱ በዚህ መልኩ አሁን እንደምተቹን አተቹንም፣ በቀጣይ ከዓለም ዋንጫው መልስ እንግዲህ አዲስ ሊቨርፑል፣ የተለየ ሊቨርፑልን ይዘን እንመለሳለን ሲልም ተናግሯል የርገን ክሎፕ። በቀጣይም ከሚጠበቁ ትልቅ ጉዳዮች መካከል አንዱ ነው። እንግዲህ ማንቸስተር ዩናይትድ top four ኡ ላይ ለመቀጠል በጣም ተስፋ ያለው መስሏል። ከዛ ውጪ ግን እነ ስፐርስ ሌሎችንም ቡድኖች ለመመልከት ያክል የበለጠ እየተንገዳገዱ ይገኛሉ። ሊቨርፑል በጣም ደካማ ጊዜን እያሳለፈ ይገኛል። ኒውካስልን ስንመለከት በጣም ጥሩ ጊዜ ላይ ይገኛል። የርገን ክሎፕ ግን ከዓለም ዋንጫው በኋላ አዲስ ሊቨርፑልን እንመለከታለን ብሏል። ከፕሪሚየር ሊጉ አስተዳዳሪዎች ጋር በተያያዘ አንድ ጥያቄ ለአስቶን ቪላ አቅርቧል። ይህም እንግዲህ ኤሚሊያኖ ማርቲኔዝ ባለፈው የ concussion አጋጥሞት ነበረ። እንግዲህ በጣም trauma ውስጥ ገብቶ ነበረ፣ ምክንያቱም ግጭቱን ተከትሎ ማለት ነው ኒውካስልን በገጠሙበት ጨዋታ ላይ። ነገር ግን በሜዳ ላይ እንዲቆይ ማድረጋቸውን በተመለከተ ባለፈውም ጆን ማኬንን በተመሳሳይ ባለፈው የውድድር ዘመን ላይ በሜዳ ላይ እንዲቆይ አድርገውት ነበረ። ፕሪሚየር ሊጉ ምላሽ ፈልጋለሁ ብሏል ከአስቶን ቪላ። ይህም በቀጣይ በፕሪሚየር ሊጉ በኩል የሚነሳ ነው። ከፖል ፖግባ ጋር በተያያዘ ከዓለም ዋንጫው ውጪ መሆኑ ተረጋግጧል። ምክንያቱም በቀጣይ ለ3 ሳምንታት የሚያቆይ ጉዳት አጋጥሞታል። ይህ ደግሞ ዓለም ዋንጫው የሚጀምረው በ3 ሳምንት ጊዜ ውስጥ ነው። እሱን fit ላይሆን ይችላል። ወደ ዓለም ዋንጫ ይዞ ለመሄድ የሚደርስም ከሆነ ነው። በተደጋጋሚ ጉዳቶች ያጋጠሙት ይገኛሉ። ተመለሰ ሲባል በጉዳት ከሜዳ እየራቀ ይገኛል። አሁንም ፖል ፖግባ ከዓለም ዋንጫው ውጭ ይሆናል። በዚህም ለፈረንሳይ ብሔራዊ ቡድን መጥፎ ዜና ነው። ንጎሎ ካንቴ በጉዳት ምክንያት አይኖርም በዓለም ዋንጫው ላይ። ንጎሎ ኮንቴም ከዓለም ዋንጫው በኋላ እንኳን ለ4 ወራት ከሜዳ ይርቃል። አሁን ደግሞ ፖል ፖግባ በዓለም ዋንጫው ላይ አለመሰለፉ፣ አለመኖሩ ለዲዲዬ ዴሻምፕ ቡድን በጣም መጥፎ ዜና እንደሆነ ማንሳት ይቻላል። በጉዳት ዜናዎች ግን የቼልሲን ጉዳይ ማንሳት የግድ ይለናል። በክረምቱ ያስፈረሙት ተጫዋች እንዲሁም ደግሞ ሬሲ ጀምስም ወደ ዱባይ ተልከዋል ነው የተባለው። ዌስሊ ፎፋናና ሬሲ ጀምስ ወደ ዱባይ በደንብ እንዲያገግሙ ተልከዋል። በዱባይም ቆይታ ያደርጋሉ ተብሏል። ሬሲ ጀምስ አሁንም ዓለም ዋንጫው ላይ የመድረስ እድሎች አሉት። እመሙ ያን ያክል አይደለም። ነገር ግን በ scan ሲደረግ ያን ያክል ትልልቅ ጉዳቶች የሉበትም ተብሏል። በተመሳሳይም የቡካዮ ሳካ ጉዳይም በዚህ ደረጃ ለእንግሊዝ ብሔራዊ ቡድን ስጋትን የሚፈጥር አይደለም። በቶሎ ወደ ሜዳ ይመለሳል። ዓለም ዋንጫው ላይም ይሳተፋል ተብሏል። Scan ሲደረግ ትልቅ ጉዳቶች የሉም። ነገር ግን በ scan ላይታዩ የሚችሉ የጉዳት መጠኖች ስለሚኖሩ ያንን በጥንቃቄ ሕክምናውን ይከታተላል ተብሏል። ነገር ግን ለጋሬት ሳውዝጌት ጥሩ ዜናዎች ይመስላሉ፣ ለአርሰናልም ጭምር። ትናንትና በ21 ዓመት በታች የፕሪሚየር ሊግ ውድድር ኒውካስል ዩናይትድ ከሰንደርላንድ ያደረጉት ጨዋታ ነበረ። በዚህ ጨዋታ ላይ አሌክስ ባስ የተባለ የሰንደርላንዱ ግብ ጠባቂ ያስቆጠራት የግንባር ኳስ እንግዲህ ያለቀ ሰዓት ላይ ነበረ ለሰንደርላንድ ነጥብ ያስገኘች ሆናለች። የሰንደርላንድ ደጋፊዎችም በዛው የተገኙ ደጋፊዎችም በጣም ደስታቸውን ገልጸዋል። በሴንት ጄምስ ፓርክ ሰንደርላንድና ኒውካስል ያላቸው ተቀናቃኝነት በደንብ የሚታወቅ እንደሆነ ማንሳት ይቻላል። ከዛ ውጪ በርሚንጋምን በተመለከተ በርሚንጋም ሲቲ በፕሪሚየር ሊጉ የምናስታውሰው ቡድን ነው። እንዲሁ አርሰን ቬንገር በነበሩበት ሰዓት ላይ የኤፍኤል ካፕን አንስቶ ወደ ቻምፒየንሺፕ የወረደ ቡድን እንደነበረ ይታወቃል። አሁን በርሚንጋም አዲስ ባለሀብቶችን እያገኘ ይገኛል። ማክስ ሎፔዝ የሚጠቀስ ነው። እንዲሁም ፖል ሪቻርድሰን የተባሉ ሁለት ባለሀብቶች ክለቡን ሊገዙት ይችላሉ። ነገር ግን ከክለቡ ግዢ በፊት ከነዚህ ባለሀብቶች በርሚንጋም ገንዘብ ተቀብሏል በሚል የወጡ የተሰሙ ጉዳዮች አሉ። ያ ደግሞ በደንብ የቻምፒየንሺፑን አስተዳዳሪዎች ያላስደሰተ ሆኗል። በዚህም ጥያቄዎችን አቅርቧል። ምናልባት ቅጣት ሊጠብቀው ይችላል በሚል እየተነሳ ይገኛል። ከበርሚንግሃም ጋር በተያያዘ ማንቸስተር ዩናይትድን የተመለከቱ ሁለት ጉዳዮችን ላንሳ። አንቶኒ ማርሻል ትናንትና ልምምድ መስራት ጀምሯል። ከቡድኑ ጋር ነው፣ ብቻውን አይደለም። በዋናው ቡድን ጋር ልምምድ ሰርቷል። ይህ ደግሞ ለዩናይትድ በጣም ጥሩ ዜና ነው። በሳምንቱ መጨረሻ ላይ በሚደረጉ የፕሪሚየር ሊግ ጨዋታ ላይ ሊሰለፍ ይችላል። እሱም በፈረንሳይ ብሔራዊ ቡድን ውስጥ ራሱ እንዲካተት ለማድረግ እድሎችን ራሱንም ለማሳየት እድሎችን ይጠቀምበታል። ቴንሃግ ከሰሞኑ የዩናይትድ የዌስትሃም ጨዋታ በፊት ማርሻልን በተመለከተ ወደ ዓለም ዋንጫው የሚሄድ አይመስለኝም፣ በዩናይትድም ከዓለም ዋንጫው በፊት አንመለከተውም ብለው ነበር። ነገር ግን ጉዳቱ ከፍተኛ መስሎ ነበረ ብሏል ኤሪክ ቴንሃግ። ነገር ግን በቶሎ ማገገም ችሏል፣ ልምምድም መስራት ችሏል። በቀጣይ ጨዋታዎች ላይ በዩናይትድ ቤት ሲጫወት በስፋት እንመለከተዋለን። አንቶኒ ማርሻል በቅርብ ጊዜያት ላይ በደንብ ጉዳቶች እያጋጠሙት ከሜዳ እየራቀ ይገኛል። አንድ ጨዋታ ተጫውቶ በርካታ ሳምንታቶች በጉዳት እያለፉት ይገኛሉ። ነገር ግን አሁን ለዩናይትድ መልካም ዜና ይመስላል። በዩናይትድ በኩል በዝውውር ዜናዎች ሁለት ጉዳዮች ተሰምቷል። አንደኛው ዲዬጎ ዳሎትን የሚፎካከር ወይም በሱ ቦታ ላይ መጫወት የሚችል አንድ ተጫዋች ለማምጣት እንቅስቃሴ ላይ ይገኛሉ። ይህም ከዚህ በፊት በትልቅ ክለቦች በባየር ሙኒክ፣ አርሰናል ጭምር ሲፈለግ የነበረ ነው። ባርሰሎናም የተጫዋቹን የኮንትራት ጉዳይ ሲያጤን ነበረ። ማክስ አሮን ይባላል። የማክስ አሮንን ለማስፈረም ፍላጎት አሳይቷል። ነገር ግን 50 ሚሊዮን ፓውንድ ድረስ ኖርዊቾች ለተጫዋቹ ሊፈልጉ ይችላሉ በሚል ብዙ እየተሰማ ይገኛል። ጀርሚ ፍሪምፖንግም እንዲሁ በሌቨርኩሰን በኩል ከሰሞኑ ስሙ ሲያያዝ ነበረ። በቀኝ መስመር ቦታ ላይ ወደ ቡድኑ ሊመጣ ይችላል። ከሰሞኑ ኤሪክ ቴንሃግ የሰጡት አስተያየት ነበረ። በቀኝም በግራም ቦታ ላይ ተጫዋቾች ያስፈልጉናል። ይህንን ለማድረግ ደግሞ የቡድን በደንብ በትልቅ ደረጃ እንቅስቃሴ ማድረግ ይኖርበታል። በዝውውሩ መስኮት፣ በጥር የዝውውሩ መስኮት ሁለት ተጫዋቾችን ማምጣት የግድ ሊለን ይችላል ሲሉ ተናግረው ነበር። ይህን በመልኩ ይታያል የሚለው የሚጠበቅ ጉዳይ ነው። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ ብራይተንን በተመለከተ ሮቤርቶ ዲዘርቢ ከቀድሞ ቡድናቸው ሻክታር ዶኔትስክ አንድ ተጫዋች ለማስፈረም ሚካኤሎ ማትቪየንኮ ይባላል። ይህንን ተጫዋች ለማስፈረም እንቅስቃሴ ውስጥ ገብቷል። በጥር እስከ 20 ሚሊዮን ፓውንድ ለማውጣትና ተጫዋቹን ለማምጣት ቡድናቸውንም ለማጠናከር ፍላጎት እንዳላቸው ተሰምቷል። አርሰናልን በተመለከተ በጥር የዝውውር መስኮት ከኦርላንዶ ሲቲ ፋኩንዶ ቶሬስን ለማስፈረም ፍላጎት አለው ተብሏል። የኡራጓይ ተጫዋች በትልቅ ደረጃ በአርሰናል ተስፋ አለው ተብሏል። በዘንድሮ የኦርላንዶ ሲቲ ጨዋታዎች ላይ በሙሉ በሜጀር ሊግ ሶከር 9 ግቦችን አስቆጥሮ 10 ለግብ የሆኑ ኳሶችን አቀብሏል። ጥሩ የመስመር ተጫዋች ነው። የተጫዋችን እንግዲህ በደንብ የሚመለከተው የሚከታተለው ስካውት አለ። በደቡብ አሜሪካ የሚታወቅ ስካውት ነው። ይህ ስካውት ደግሞ ኔይማር ገና ወደ እግር ኳሱ ብቅ ሲል፣ ከዛ በተጨማሪ ፊሊፔ ኩቲኒዮም ወደ እግር ኳሱ ብቅ ሲሉ ሁለቱንም በደንብ መመልከት ችሎ ያወጣ ተጫዋች ነው። አሁን ደግሞ ይህንን ተጫዋች አሳይቶናል። አርሰናል ደግሞ ፋኩንዶ ቶሬስን በጥር የዝውውር መስኮት ለማምጣት በቀኝ መስመር ቦታ ላይ የሚጫወት ነው። ቡካዮ ሳካን እንዲፎካከር፣ ቡካዮ ሳካ እንዳሁኑ በጉዳት ከሜዳ በሚርቅባቸው ሰዓቶች ላይም የእሱን ቦታ ይዞ እንዲጫወት ፍላጎት አለው ተብሏል። ክለቡ በቀጣይም የሚጠበቅ ነው የሚሆነው። ሪዮ ፈርዲናንድ ጋር በተያያዘ በእግር ኳስ ተጫዋችነቴ በጣም ለእኔ ፈታኙ ተጫዋች የሚለውን አስቀምጧል። ብዙዎች የሚገምቱት አልነበረም። ምክንያቱም በቡድን ውስጥ፣ በዩናይትድ ቡድን ውስጥ በጋራ የተጫወቱ ተጫዋቾች ናቸው። የተጫዋች ሉዊሳ ነው። ሉዊሳ በጣም ድንቅ ተጫዋች ነው። በሜዳ ላይ የሚያሳየው እንቅስቃሴ፣ የሚያደርጋቸው እንቅስቃሴዎች በሙሉ በጣም ለእኔ የሚቸግረኝ በጣም ከባዱ ተጫዋች ነበር ሲል ተናግሯል ሪዮ ፈርዲናንድ። ምክንያቱም በሜዳ ላይ እንቅስቃሴዎቹ ጉዳት ነው እንጂ በዚህ ደረጃ በዩናይትድ ስኬታማ እንዳይሆን ያደረገው፣ ነገር ግን ከጉዳት ውጪ ቢሆን ኖሮ በጣም ትልቅ ተጫዋች መሆን የሚችልበት እድል አለው ሲል አስቀምጧል። ከዳረን ቤንትን በተመለከተ የቀድሞ ሰንደርላንድ፣ ቶትናም ሆትስፐር፣ አስቶን ቪላ በበርካታ ክለቦች ዳረን ቤንትን ተመልክተነዋል። የፕሪሚየር ሊጉ የዘንድሮ የውድድር ዘመን ላይ ሁለት ድንቅ የሚላቸውን ተከላካዮች ጠርቷል። እነዚህም ስቨን ቦትማን የኒውካስል ዩናይትድ፣ ከሱ በተጨማሪም ደግሞ ዊሊያም ሳሊባ፣ ሁለቱ የፕሪሚየር ሊጉ የምርጥ ተከላካዮች ምርጥ ጥምረቶች ናቸው በዚህ ወቅት ላይ ሲል አስቀምጧል። እንግዲህ ይህም የሚጠበቅ ጉዳይ እንደሆነ ማንሳት ይቻላል። በውድድር ዘመኑ ላይ በትልቅ ደረጃ ዊሊያም ሳሊባን እየተመለከትነው እንገኛለን። ስቨን ቦትማንም በቀጣይ በእግር ኳሱ ላይ የሚጠበቅ ትልቅ ኮከብ ነው። አርሰናልን በተመለከተ ከዊሊያም ሳሊባ ጋር በተያያዘ ለወኪሎቹ ለማኔጀሮቹ ኮንትራት ልኳል ነው የተባለው። የውል ማራዘሚያ እንዲፈርም የኮንትራቱን እንግዲህ አዲስ ምን ምን ነገሮች እንዳካተተና ምን ያክል እንደሚከፈለው ለዊሊያም ሳሊባ ወኪሎች ልኳል። ወኪሎቹ ተመልክተው ምላሻቸውን እስኪሰጡ እየተጠበቀ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ከዌልስ ብሔራዊ ቡድን ጋር በተያያዘ ከዓለም ዋንጫው በኋላ ስማቸውን ይቀይራሉ ተብሎ ይጠበቃል። ከአውሮፓ እግር ኳስ ማህበር ጋርም ንግግር እያደረጉ ይገኛሉ። በቀጣይም የሚጠበቅ ጉዳይ ነው። ስያሜያቸውን በተመለከተ ሌሎች ሀሳቦችንም እናነሳለን። በቅርቡ በ international ደረጃ እንግዲህ ተርኪ፣ ቱርክ ማለት ነው። በመደበኛ እኛ በተለምዷዊ መንገድ ቱርክ ብለን እንጠራታለን። ተርኬ ቱርክ ስሟን ቀይራ ነበረ፣ ወደ ተርኬ በሚል ስሟ ተቀይሮ ነበር በዓለም አቀፍ ደረጃ። እንግዲህ አሁን ደግሞ ዌልስ በእግር ኳሱ ስሟን ለመቀየር እንቅስቃሴ ላይ እንደሆነች ተሰምቷል። ይህም በትልቅ ደረጃ ከተነሱ ጉዳዮች መካከል የሚጠቀሱ ናቸው። ተርኬን አንስተናል ባለፉት ጊዜያት ላይ። ከሊሳንድሮ ማርቲኔዝ ጋር በተያያዘ በዩናይትድ እንግዲህ The Butcher ተብሎ ይጠቀሳል። ይህ እንግዲህ ስጋ ቆራጩ ወይም ደግሞ በጣም ተፋላሚነቱን ለመግለጽ በአያክስ አምስተርዳም የወጣለት ስያሜ ነበር። የዩናይትድ ደጋፊዎች ደግሞ የአርጀንቲና ባንዲራ ላይ የስጋ ትልቅ ቢላዋ አድርገው ትልቅ banner ይዘው ነበረ፣ ትልቅ ባንዲራ ይዘው ነበረ። ይህ ደግሞ በዩናይትድ መከልከሉን ቶክ ስፖርት ላይ ተመልክቻለሁ። ለምን እንደተከለከለ ግን ግልጽ ጉዳዮች የሉም። እንግሊዝና አርጀንቲና በፖለቲካው ያሉበት ሰጣ ገባ ከዚህ በፊት በደንብ የሚታወቅ ነው። በአርሰናል ጨዋታ ላይ ባለፈው አንድ የ betting ጉዳይ ማንሳት የግድ ይለናል። የ betting ጉዳይ ብዙ መነጋገሪያ ሆነው ተመልክተነዋል። ደጋፊውም እዛው የአርሰናል ጨዋታ ሳያልቅ በሜዳ ላይ የትኬቱን ይዞ win እንዳደረገ፣ እንደበላ ስንመለከት ነበር። ይህም ገብርኤል ማርቲኔሊ የመጀመሪያውን ግብ ያስቆጥራል፣ አርሰናልም 5-0 ያሸንፋል በሚል ወደ $4000 በልቶ ነበረ ወይም አሸንፎ ነበረ። በ betting ውርርድ ብዙ መነጋገሪያ ሆነው ተመልክተነዋል። በማህበራዊ ትስስር ገጾች ላይም ጭምር ብዙ ሀሳቦች ሲነሱ ነበረ። በሳምንቱ መጨረሻ ከተመለከትናቸው ጉዳዮች መካከል ለምሳሌ የሮናልዶንም ጉዳይ ማንሳት ይቻላል። ሮናልዶ የአንቶኒን trick ሲሞክረው ነበር። አንቶኒ ከሰሞኑ በኢሮፓ ሊግ ላይ ይህንን trick አድርጎት፣ ነገር ግን መጨረሻ ፓሱ ስህተት ነበረ። ግራ እግሩ ላይ አድርጎ የሚሽከረከርባት ኳሷ ከእግሩ ሳትለይ፣ ከእግሩ አንዴም ሳትንቀሳቀስ ኳሷን ይዞ የሚሽከረከርበት ሁለት ጊዜ ሲሽከረከር ነበር። ሮናልዶ ዩናይትድ በሚያሟሙቅበት ሰዓት ላይ ይህንን trick ሲሞክር ተመልክተነው ነበር። ነገር ግን የ trick እንደ አንቶኒ የተሳካለት አልነበረም። እንግዲህ በዩናይትድ ደጋፊዎች በኩል በኦልድትራፎርድ ይህንን የሮናልዶን trick እዛው ሜዳ ላይ ሆነው ሲመለከቱ ተመልክተናቸዋል። ከዛ ውጪ የዝውውር ጉዳዮችን እናንሳና እናጠናቅቃለን። በዝውውር ጉዳዮች ከሊዮኔል ሜሲ ጋር በተያያዘ ቅድም አንስተናል። ማርከስ ራሽፎርድም ጭምር ኮንትራቱ እየተጠናቀቀ ይገኛል። ለዩናይትድ በጣም አሳሳቢ እንደሆነ ማንሳት ይቻላል። ከዛ በተጨማሪ በጥር እንግዲህ ሮማና ዩቬንቱስ ሜምፊስ ዴፓይን ለማምጣት ፍላጎት አላቸው፣ እንቅስቃሴ ላይ ይገኛሉ ተብሏል። ይህም ሜምፊስ ዴፓይ በባርሰሎና ምንም ጨዋታ ማድረግ አልቻለም ማለት ይቻላል በጉዳት ምክንያት። አሁን ደግሞ ከሜዳ ርቋል። ባርሰሎናን መደገፍ አልቻለም። ከዛ ውጪ ሮማና ዩቬንቱስ ግን ተጫዋቹን የማስፈረም ሰፊ እድል ይሰጣቸዋል። ዩቬንቱስን በተመለከተ አድራን ራቢዮትን ሊያጣ ይችላል በነፃ ዝውውር። በዚህም ቸልሲ በዝውውር ጉዳዩ ላይ ገብቶበታል ተብሏል። ዘንድሮ የተሻለ ብቃት ካለፉት ዓመታት አንጻር እያሳየ ይገኛል። ራቢዮት በዩናይትድ በክረምቱ ዝውውሩ አልተሳካም ነበር። አሁን ደግሞ በትልቅ ደረጃ ክለቡን ያገለግላል፣ ቸልሲን ያገለግላል ተብሎ ታምኖበታል ተብሏል። ቸልሲ አማካኝ ስፍራ ላይ የተለያዩ ተጫዋቾችን እያማተረ እንደሚገኝ ማንሳት ይቻላል። ሉዊስ ሙሪኤልን በተመለከተ በአትላንታ ባለፉት ዓመታት በጣም ስኬታማ ነበር። ወደ ፊዮሬንቲና በጥር ሊዘዋወር ይችላል። ዘንድሮ ሁለት ግቦችን ብቻ ነው ማስቆጠር የቻለው። ይህም በትልቅ ደረጃ ክለቡን ሊለቅ የሚችልበት እድል እንዳለ የሚያሳይ ነው ተብሏል። ከዛ ውጪ ፍራንክ ኬሴን በተመለከተ ወኪሉ እንዲሁ በባርሰሎና በኩል ክለቡን መልቀቅ አይፈልግም። በጥር የዝውውር መስኮት ክለቡን አይለቅም። እስከ ውድድር ዓመቱ ድረስ ያለውን ሁኔታ በባርሰሎና ቆይቶ ይመለከታል ተብሏል። ኡናይ ኤምሪ ከቀድሞ ቡድናቸው ቪያሪያል ኒኮላስ ጃክሰን የተባለ ወጣት የ21 ዓመት ተጫዋች አለ። ይህ ተጫዋች ዘንድሮ ነው ወደ ቪያሪያል በዋና ቡድን ውስጥ መመልከት እየቻለው። 19 ጨዋታዎች ላይ ዘንድሮ ተሳትፏል። ሶስት ግቦችን አስቆጥሯል። ኡናይ ኤምሪ ወደ ቪላ በጥር ሊያመጡት ፍላጎት አሳይቷል ተብሏል። ይህም ደረጃ እየተነገረ ያለ የዝውውር ጉዳይ ነው። በመጨረሻ አንድ ጉዳይ ላንሳ። ዲዬጎ ዳሎትን የተመለከተ ነው። ዲዬጎ ዳሎት እንግዲህ በዩናይትድ የመጀመሪያ ደሞዙን ሲቀበል ምን እንዳደረገው ከዚህ በፊት ይፋ ያደረገው መረጃ እንንገራችሁና እናጠናቀቃለን። ለሚኒባስ ነው የገዛላቸው። ይህም ለታዳጊ በነበረበት ክለብ ባሳለፈበት ጊዜ የተመለከተውን ችግር ለመቅረፍ ሚኒባስ ገዝቷል። እንግዲህ በእኛ ሀገር አንዳንድ ተጫዋቾች ይህንን ሲያደርጉት በደንብ ተመልክተን እናውቃለን። ዲዬጎ ዳሎትም ሚኒባስ ገዝቶ ለታዳጊ ቡድኑ ሰጥቶታል። 23 ዓመት በታች በብሔራዊ ቡድን ደረጃ በትልቅ ደረጃም በዩናይትድም አሁን እየተጫወተ ይገኛል። ገና 23 ዓመቱ ላይ ይገኛል። በኦልድትራፎርድም የስኬት ጊዜው አንድ ብሎ ጀምሯል። ከዓመታት በኋላ ዘንድሮ በኤሪክ ቴን ሃግ ስር 15 ጨዋታዎችን አድርጓል። በሁሉም ውድድሮች ላይ ለዩናይትድ ጥሩ ተጫዋችነቱን እያሳየ ይገኛል። ከፖርቶ 18 19 ሚሊዮን ፓውንድ ተከፍሎበት 2018 ላይ ነበር የመጣው። ከዛ በኋላ በተለያዩ ክለቦች በውሰት አሳልፏል። እንዲሁ ለሱ በቋሚነት ክለቡን አለመልቀቁ ኦሌ ጉናር ሶልሻየር ትልቅ አስተዋጽኦ አለው ተብሏል። ባይጠቀምበት እንኳን አሮን ቢሳካን ነበር ሲጠቀም የነበረው ሶልሻየር። ነገር ግን ዲዬጎ ዳሎትን ለመሸጥ ፍላጎት አላሳየም ነበረ። እንግዲህ ከፖርቶ ሲዘዋወር እሱን ያሳደገው አንድ ክለብ አለ። ይህ ክለብ ምንም አይነት ገንዘብ አላገኘም ነበረ። እንግዲህ ለዛም ይመስላል ለዚህ ታዳጊ በታዳጊነት ላሳለፈበት ክለብ በብራጋ የሚገኝ ፊንታስ የሚባል ክለብ አለ። ለፊንታስ ሚኒባስ ገዝቶ የሰጠው አባቴ ነበረ። ሕፃን እያለው ወደዚህ ታዳጊ ቡድን የሚያመላልሰኝ፣ ሌሎችም አባቶቻቸው ያመላልሳቸዋል። በጣም ይቸገር ነበረ ክለቡ ታዳጊዎችን ወደ ልምምድ ሜዳ ለማምጣት ቤተሰቦቻቸው ማምጣት ነበረባቸው። አሁን ግን ያንን ስመለከት የመጀመሪያ ደሞዜን በዩናይትድ ሳገኝ ያደረግኩት ነገር ቢኖር ለእነዚህ ታዳጊዎች ለክለቡ መፍትሄ የሚሆን ነገር ማሰብ ነበር። አባቴ የክለቡን ሁለት ፕሬዝዳንቶች ጠርቶ ነበረ ስጦታውን እየሰጣቸው። በጣም ደስተኛ ነበርኩ። አንድም ገንዘብ ይህ ክለብ በብራጋ መቀመጫውን ያደረገው ክለብ ከፖርቶ ዝውውር 18 ሚሊዮን ፓውንድ 19 ሚሊዮን ፓውንድ ዩናይትድ ሲከፍል ምንም አይነት ክፍያ አላገኘም ነበር። ያንን ድጎማ ለማድረግ ነበር ይህንን ያደረግኩት ሲልም በአባቱ ጉዳይ ላይ አስተያየቱን ሰጥቷል። በክለቡም በቀድሞ ክለብ ጉዳይ ላይ ዲዬጎ ዳሎት እንግዲህ የዲዬጎ ዳሎት ጉዳይ በዚው መልኩ የሚጠናቀቅ አይመስልም። በዩናይትድ አንድ ዓመት ተጨማሪ ኮንትራቱን የማራዘም መብት ዩናይትድ አለው። ነገር ግን ኮንትራት ሊቀርብለት እንደሚችል ግን እየተጠበቀ ይገኛል። ክቡራትና ክቡራን፣ በርከት ያሉ ጉዳዮችን አነሳን። አብራችሁን ስለነበራችሁ ከልብ እናመሰግናለን። አበሻ ስፖርትን subscribe እንድታደርጉ፣ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ በድጋሚ ለማሳሰብ እንወዳለን። ከዛ ውጪ ሌሎችንም ሀሳቦች በየዕለቱ እያነሳን እንቆያለን። አብራችሁን ብቻ እንድትቆዩ እንጠይቃለን። ለዛሬ ያዝንላችሁ ግን ይህንን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።